ሰላም ለእናንተ ይሁን። እንዴት ሰነበታችሁ? እግዚአብሔር የተባረከ ይሁን። ስለነበረን ጊዜ እግዚአብሔር አምላካችን እናመሰግነዋለን። ዛሬ የእግዚአብሔርን ቃል የማካፍላችሁ ከማርቆስ ወንጌል ምዕራፍ 14 ላይ ይሆናል። ማርቆስ ወንጌል ምዕራፍ 14 ከቁጥር 3 ጀምሮ እስከ 9 ያለውን ክፍል አነብና እግዚአብሔር ከዚያ ክፍል የሚያስተምረንን እንከፋፈላለን ማለት ነው። የማርቆስ ወንጌል ምዕራፍ 14 ከቁጥር 3 እስከ 9 ላንብብላችሁ። እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የመላበት የአልባስጥሮስ ቢልቃጥ ይዛ መጣች። ቢልቃጡንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቱ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሸጦ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር። እርሷንም ነቀፏት። ኢየሱስ ግን እንዲህ አለ፣ ተዋት፣ ስለምን ታደክሟታላችሁ? መልካም ሥራ ሰርታልኛለች። ድሆች ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። የተቻላትን አደረገች። አስቀድማ ለመቃብሬ ሥጋዬን ቀባችው። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራልና ይነገራል ይላል የእግዚአብሔር ቃል። እንጸልያለን። እግዚአብሔር የዘላለም አምላክ ስምህ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ቅዱስ አምላክ እግዚአብሔር እነሆ ደግሞ ይህንን ቀን የሰጠህን አንተ ነህ፣ የምትባርከን አንተ ነህ። ይህ ጉባኤ አንተ ጉባኤ ነው። የሰራዊት አምላክ እግዚአብሔር ይህ ጉባኤ አንተ ጉባኤ ስለሆነ በዚህ ጉባኤ ላይ በቃልህ እንድትሰለጥን በመንፈስህ እንድትሰለጥን ራሳችንንና ይህን ጉባኤ ለአንተ አሳልፈን እንሰጣለን። አጋንንታዊ አሰራር በኢየሱስ ስም የፈራረሰ ይሆን። በእግዚአብሔር እውቀት ላይ ከፍ የሚል የሰው ሐሳብ የተዋረደ ይሆን። እግዚአብሔር አምላክ ሆይ አእምሮን የሚበትን ሐሳብን ለመሰብሰብ እንዳይቻል የሚዋጉ የአጋንንት ኃይላት በኢየሱስ ስም ስራቸው ይፍረስ። እግዚአብሔር መባረክን ባርከን በጌታችን በኢየሱስ ስም አሜን። እንግዲህ ዛሬ ይህንን ክፍል ስለ ሁነኛ ጊዜ ወይም opportune time ወይም given time ተብሎ ስለሚታወቅ ጊዜ ነው ከእናንተ ጋር መነጋገር የፈለግኩት። ሁነኛ ጊዜን ስለመጠቀም ነው ከዚህ ክፍል ላስረዳችሁ ላካፍላችሁ የፈለግኩት። እንግዲህ ጊዜን በጊዜው መጠቀም በጣም ወሳኝ እንደሆነ ሁላችሁም ታውቃላችሁ። አንዳንድ ነገር ጊዜ አለው፣ የሚመጣበት ጊዜ አለው። የማይደገሙ ክስተቶች የሚባሉ ነገሮች እንዳሉ ሁላችሁም እንደምታውቁ ተስፋ አድርጋለሁ። አንዳንድ ነገሮች ተደጋጋሚ ናቸው፣ ድግግሞሽ አላቸው። አንዳንድ ነገሮች ግን በሕይወት አንዴ ሁለቴ ብቻ የሚከሰቱ ናቸው። ለዚህ ነው opportune time የሚል ወይም ሁነኛ ጊዜ የሚል ርዕስ ለዚህ ክፍል የሰጠሁት ማለት ነው። አንድ ጊዜ አንድ መጽሐፍ ላይ ሳነብ በ29 ዓመቱ በሞት አልጋ ላይ የነበረ አንድ ወጣት አገልጋይ የተናገረውን ነገር አንብቤያለሁ፣ አይቻለሁ። እና ምንድን ነው የሚለው? እግዚአብሔር የምጋልብበት ፈረስ የማደርሰው መልእክት ሰጥቶኝ ነበር። ፈረሱን ገድዬዋለሁ፣ መልእክቱን እንዴት አደርሳለሁ ነበር ያለው። ልድገምላችሁ። እግዚአብሔር የምጋልብበት ፈረስ የማደርሰው መልእክት ሰጥቶኝ ነበር። አሁን ፈረሱን ገድዬዋለሁ፣ መልእክቴን እንዴት አደርሳለሁ ብሏል። እድሜውን ነበር ፈረስ ያለው፣ መልእክት ነበረ። ያለ እድሜ ግን ጥቅም የለውም አይደለም። እድሜ ግን የነበረበት ያንን መልእክት ሊያደርስ የሚችልባቸው እድሎች ነበሩ። ያ ጊዜ ግን እንደዛ አልነበረም። ከዚያ በኋላ በሕይወት አልኖርም። ያ የሄሮዲያዳ ልጅ ታስታውሷታላችሁ። ዮሐንስ መጥምቁ ሄሮድስን የወንድም ሚስት ለአንተ ልትሆን አይገባም ስላለው በጣም ተቆጥቶ ሌላውንም ነገር ጨምሮ ወህኒ ቤት አስቀምጦት ነበር ይላል የእግዚአብሔር ቃል። እና ሚስቱም ልትገድለው ትፈልግ ነበር የሚል ቃል ታነባላችሁ። ግን አልቻለችም። ልትገድለው ትፈልግ ነበር፣ ግን አልቻለችም። ምክንያቱም ሕዝቡ ሁሉ እንደ ነቢይ ያዩት ነበረ። ራሱ ሄሮድስም ይፈራው ነበር ይለናል መጽሐፍ ቅዱስ። ግን ይህንን ሀሳባቸውን ተግባራዊ የሚያደርጉበት opportune time ግን አንድ ቀን መጥቶላቸው ነበር።
አይደለም? ሄሮድስ የልደት በዓሉን እያከበረ በነበረበት ጊዜ የሄሮዲያዳ ልጅ ገብታ ዘፈነች። ከዚያ በኋላ በዘፈኗ በጣም ደስ ያለው፣ በእንግዶች ፊት በጣም የኮራው ሄሮድስ አንድ ነገር አላት። ምን ነበር ያላት? እስከ መንግስቴ እኩሌታ እንኳን ቢሆን ለምኚኝ እሰጥሻለሁ አላት። እና እናቴ ጋር መክሬ ልምጣ ብላ ወጣችና ከእናቷ ጋር ስትመክር እናቷ ምን ነበር ያለች? የመጥምቁ ዮሐንስን ራስ በወጭት አድርገህ ስጠኝ በይው። ይሄ opportune time ነው። ክፉ ቢደረግበትም ከዛ በፊትም ከዛ በኋላ የማይገኝ ጊዜ ነበር እና ያንን ጊዜ እውነት ለመናገር በተገቢው መንገድ exploit አድርገውታል ያ ቤተሰብ ማለት ነው። አያችሁ፣ በሰዎች ዘመን ውስጥ የሚመጡ ሁነኛ ጊዜዎች አሉ። እነርሱን መጠቀም በሕይወት ውስጥ መታሰቢያ ያለው ነገር ለመስራት ወሳኝ ነው ማለት ነው። ስለዚህ ዛሬ ክርስቲያኖች ሁነኛ ጊዜን በአግባቡ እንዴት መጠቀም እንዳለባቸው ነው የምንነጋገረው። ከተሰጠው የመጽሐፍ ቅዱስ ክፍል አንድ አራት ጉዳዮችን አሳያችኋለሁ። የመጀመሪያው ሁነኛ ጊዜን ማወቅ ነው የሚቀድመው። ሁነኛ ጊዜን ለመጠቀም ሁነኛ ጊዜውን ራሱን ማወቅ ያስፈልጋል። ወዳጆች፣ በስም ያልተጠቀሰችው ይህች ሴት የጌታ ኢየሱስ ክርስቶስ ውለታ የነበረባት ሴት እንደነበረች በሌላ የወንጌል ዘገባ ተነግሮናል። ውለታ ነበረባት። ጌታ ኢየሱስ ክርስቶስ ውለታ ውሎላት ነበር። ያንን ውለታ የምትመልስበት ብቸኛው መንገድ ይህንን ውድ የሽቶ ስጦታ በላዩ ላይ ማድረግ እንደሆነ አስባ ነበር። እንግዲህ ለአንባቢ ግልጽ ባልተደረገ ሁኔታ ትክክለኛውን ጊዜ አውቃ ይህች ሴት ወደ ኢየሱስ ክርስቶስ እንደመጣች የእግዚአብሔር ቃል ይነግረናል። ጌታችን ኢየሱስ ክርስቶስ ከዚህ ወቅት በኋላ ወዳጆቼ የሚገኝበት ሁኔታ አልነበረም። ታውቃላችሁ፣ አንድ ጊዜ ሰዎች ከግሪክ የመጡ ሰዎች ኢየሱስን ልናይ እንወዳለን ብለው አይቻልም አሁን ተብለዋል። ትዝ ይላችኋል። ፊልጶስ መጥቶ no ከዚህ በኋላ አይቻልም። ጌታ ኢየሱስ ክርስቶስ available የነበረበት ጊዜ ነበር። የሆነ ጊዜ ግን አልተቻለም። ልናይ እንወዳለን ላሉት ብቻ አይደለም፣ ሊያዩት ለማይወዱትም ተገልጦ ነበር። የሆነ ጊዜ ግን ሊያዩት ለሚወዱትም እንኳን ሊገኝ አልቻለም። አይደለም ወዳጆች? ስለዚህ ሌላ ጊዜ ይሄ ቅጽበት አይገኝም። ሌላ ጊዜ የማይገኝ እድል ለመጠቀም ይቺ ሴት አላመነታችም። ይህ ሽቶ ወዳጆች ወደኋላ ማነሳዋለሁ ከ17 ሺህ እስከ 30 ሺህ USD የሚገመት ሽቶ ነው። ዋጋው ውድ ነው በጣም። ምን ማለት ነው? እንደው አማካዩን እንውሰድ ብንልና 20 ሺህ USD ነው ብንል ስንት ማለት ነው? በ black ኡ ስንት ማለታችን ነው? ስንት ማለታችን ነው? የማታውቁ ትመስላላችሁ። ወደ ስንት፣ ወደ 2 ሚሊዮን አካባቢ እንደማለት ነው አይደለም? ልሳ ማለት ነው። የዛን ያህል የሚያወጣ ሽቶ ነው እጇ ላይ የነበረው። ሽቶ የናርዶስ ሽቶ በመባል የሚታወቅ ሲሆን ሂማሊያ በሚባል የህንድ ተራራ አካባቢ ከሚገኝ ተክል የሚቀመም ነው። መያዣው የአልባስጥሮስ ብልቃጥ የተባለው በነገራችን ላይ ጠርሙስ አልነበረም። እንትን ማለት ነው፣ የ marble የእብነ በረድ አይነት መልክ ያለው በእስራኤል ምድር የሚገኝ ውድ እቃ ነው። እቃው ራሱ ሽቶ ብቻ አይደለም፣ እቃው ራሱ በጣም ውድ የሚባል ነው እና ሽቶ ሳይበላሽ spoiled ሳይሆን ሽታውን ሳያጣ ለረዥም ጊዜ እንዲቆይ ይሄ እቃ በጣም አስፈላጊ ነበረ። እንግዲህ ይህንን ውድ ነገር ነው በኢየሱስ ራስ ላይ ለማፍሰስ ብልቃጡን ምን ያደረገችው? የሰበረችው። ይህንን በማድረጓ ሁላችሁም እንደምታውቁት የገጠማት ምን ነበረ? ውዳሴ ነበረ አልነበረም? ተቃውሞ ነበር። ተቆጡ ይላል መጽሐፍ ቅዱሳችን ሳነብላችሁ ቅድም። ምክንያታቸውም ደግሞ ምንድነው? ብክነት ነው። ቅድሚያ ሊሰጠው የሚገባ ሌላ ፍላጎት አለ የሚል ነው። ሁላችሁም እንደምታውቁት ይቺ ሴት ሰብራ ያፈሰሰችው ሽቶ በዚያ ዘመን ለ300 ሰዎች የቀን ቀለብ የሚውል፣ የአንድ አማካይ ገቢ የሚያገኝ ሰው የዓመት ደሞዝ የሚሆን ገንዘብ ነው ሰብራ ኢየሱስ ላይ ምን ያደረገችው? ያፈሰሰችው። ይህንን ነገር ለኢየሱስ ክርስቶስ ለማድረግ ከዚህ የተሻለ ጊዜ አልነበረም። ወዳጆች፣ ለድርጊቷ ምላሽ የሰጠችው እሷ አልነበረችም አይደለም? ምላሽ የሰጠው ማን ነበር? ኢየሱስ ነበረ። እና ምን ነበር ያለ? ተዋት፣ ስለምን ታደክሟታላችሁ ነበረ ያለው። የተገደዳችሁላቸው ድሆች ሁልጊዜ ከእናንተ ጋር ይኖራሉ። ሁልጊዜ access ታደርጓቸዋላችሁ፣ ይገኛል፣ available ናቸው። ድሃ በየጎዳናው፣ በየስላቹ፣ በየግብዣ ቤት በር ላይ የሚገኝ ነው። የትም ጊዜ ላይ ሊያደርጉት የሚችሉት ነገር ነው ያነሱት ጥያቄ።
እኔ ግን ከዚህ ውጪ ለዚህ አይነት እድል አልገኝም ነበር ያላቸው ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ለድሆች ባለመገደዱ ምክንያት አይደለም ያንን ያለው። ምክንያቱም ድሆች ሁልጊዜ ከእናንተ ጋር ይኖራሉ፣ ያለህን ሸጠህ ለምን ስጥ ነው ያለው። ያ ልከተልህ እፈልጋለሁ ያለውን ሰው ምን ነበር ያለው? ያለህን ሸጠህ ለምኖች ስጥ ነው፣ ለድሆች ስጥ፣ ቃርሚያ በእርሻ ላይ እንዳይነሳ፣ ለምን የአገሩ ድሆች እንዲጠቀሙበት ብሏል። ስለዚህ ጌታ ለድሆች ያለመገደድ እውነት እሳቤውን አይደለም የገለጠው። ነገር ግን ጊዜው ያ ጊዜ ለኢየሱስ ክርስቶስ ያ የሚደረግበት ጊዜ ነበር። ለድሆች ቀለብ የሚገዛበት ጊዜ አልነበረም። ያ ጊዜ ለኢየሱስ ክርስቶስ የመቃብር ዝግጅት ሽቶ በላዩ ላይ ምን መሆን ነበረበት? መፍሰስ ያለበት በጣም opportune moment ነበረ ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። የተወደዳችሁ፣ ኢየሱስና ደቀ መዛሙርቱ ይህንን ወቅት በተመለከተ የእውቀት ልዩነት ነበራቸው። እነሱ ሁልጊዜ የሚደረግ ነገር ላይ ትኩረት ያደረጉ ሲሆን እሱና ሴትየዋ ግን ሌላ ጊዜ በማይደገም አሁን ብቻ በሚሆን ክስተት ላይ ነበረ ትኩረት ያደረጉት። ለዛ ነው ጌታ ኢየሱስ ክርስቶስ ድርጊቷ መታሰቢያ ይኖረዋል ያለው። የተወዳችሁ፣ እግዚአብሔር በሰው ሕይወት ውስጥ እድሎች የማይደገሙ የሚባሉ እድሎች ያመጣል። ይህንን ለማወቅ ትልልቅ ሰዎች ጋራ ጊዜ አጥፉ። በጣም የሸመገሉ፣ ለሞት ቅርብ፣ በእኛ አነጋገር ለሞት ቅርብ የሆኑ ሰዎችን አነጋግሯቸው። የስኬታቸው መንስኤ እግዚአብሔር የሰጣቸውን እድል የመጠቀምና ያለመጠቀም ነው። እግዚአብሔር ሳያዳላ ለሰው ልጆች ሁሉ እድል ይሰጣል። እድሉን የተጠቀሙ ሰዎች ሌላ መልክ ይኖራቸዋል። ያልተጠቀሙ ሰዎች ሌላ መልክ ይኖራቸዋል። ጊዜን ማወቅ ጊዜን ለመጠቀም ወሳኝ ነው ማለት ነው። እዚህ ላቸዋል ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ በቀረበ ጊዜ በሉቃስ ወንጌል ምዕራፍ 19 ለሰላምሽ የሚሆነውን ምን ነው አሁን ብታውቂ ኖሮ፣ ከዓይንሽ ግን ምን ሆኗል? ተሰውሯል። ያ ጊዜ ለኢየሩሳሌም የምን ጊዜ ነበር? የሰላም ጊዜ ነበር። የብልጽግና ጊዜ ነበር ያ ጊዜ። ሌላ ጊዜ ግን ይመጣል። ጌታ ኢየሱስ ክርስቶስ ያንን ልቅሶ ካለቀሰ ከ2 decade ባልበለጠ ጊዜ ለኢየሩሳሌም ሌላ ጊዜ ይመጣል። ያ ጊዜ ግን የሰላም ጊዜ አልነበረም። የምን ጊዜ ነው? የመፍረስ ጊዜ ነበር። የተወደዳችሁ፣ የንስሐ ጊዜ የሚባል አለ። መጽሐፍ ቅዱሳችን ውስጥ የስጦታ ቀን ነበረ፣ የዜማ ጊዜም ተብሎ የተጠቀሰ ጊዜ አለ አይደለም? መጽሐፋችን የዜማ ጊዜ ምን አለ? ደረሰ ይላል። በዚያ ጊዜ ማልቀስ ኪሳራ ነው። በልቅሶ ጊዜ ማዜም ኪሳራ ነው። በመቀመጥ ጊዜ መቆም ኪሳራ ነው። በመቆም ጊዜ መቀመጥ ኪሳራ ነው። ትዝ ይላችኋል፣ ቤተ መቅደሱ ድጋሚ ሲገነባ የሚያለቅሱ ሰዎች ነበሩ። ማለት ምንም ትርጉም የሌለው ነገር። ለምን? ያ ጊዜ የምን ጊዜ አልነበረም? የልቅሶ ጊዜ አልነበረም። የደስታ ጊዜ ነበረ። የተወደዳችሁ፣ ብዙ ጊዜ እግዚአብሔር የሚሰጠንን opportunity የማንጠቀመው ጊዜውንም ስለማናቅ ነው። ሁልጊዜ የሚሆን ስለሚመስለን ማለት ነው። ሁል ጊዜ የሚሆን ይመስለናል። አንዳንድ ጊዜ ሁልጊዜ የሚሆን ይመስለናል። ይቺ ሴት ግን የማይደገም፣ በታሪክ የማይደገም፣ በታሪክ ሁለተኛ ጊዜ የማይመጣውን moment ተጠቀመችበት። My goodness፣ እንዴት አስገራሚ ነገር! እግዚአብሔር የተባረከ ይሁን። የኔ ታላቅ ወንድሜ፣ immediate ታላቄ በቅርብ ጊዜ ሞቷል እና mess የሞላበት ህይወት ነው የኖረው እና ጌታ ኢየሱስን ተቀበለ እና messed up የሆነውን ህይወቱን የማረሚያ ጊዜ ፈለገ። ጊዜ አልነበረም። አያችሁ፣ regret አደረገ። ያንን ለማረም የሚችልበት እድሜ ፈለገ፣ አልነበረም። የተወደዳችሁ፣ በጣም እግዚአብሔር opportune time ይሰጣል ለየሰው፣ ለእያንዳንዳችን፣ እዚያ ላላችሁት ለእኔም። ያንን opportune time ለአንዳንዶቻችን ደግሞ አይመጣም። አንዴ ብቻ ነው እንዲህ የሚያልፈው እንደ ጊዜ ማለት። ጊዜ by the way አይደገም አለው። ጊዜ አይደገምም ታውቃላችሁ። ሰኞ የዛሬ ሳምንት ሰኞ እንላለን እንጂ ሌላ ሰኞ ነው። የዛሬው ሰኞ አይደለም የሚቀጥለው ሰኞ አይደለም ወይ? የተወደዳችሁ አይደለም? እንደዛ ነው። ጊዜ linear ነው የሚባለው እኮ ለዛ ነው። ስለ ጊዜ ያለን አስተሳሰብ ነው አንዳንድ ጊዜ የሚጎዳን ታውቃላችሁ። ምዕራባውያን ጊዜ linear ነው ብለው ያስባሉ ይባላል። ምስራቃውያን ጊዜ ቀለበት ነው ብለው ያስባሉ። አፍሪካውያን ጊዜ stationary ነው ብሎ ነው የሚያስቡት። ማለት አያልፍልኝ አለ የምንለው ለዛ ነው። ቀኑ አልሄድልኝ አለ የምንለው ምን አይነት ነው? Stationary ነው።
ብለን ስለምናምን ነው። የተወዳችሁ እግዚአብሔር ለእኔና ለእናንተ በግለሰብ ደረጃ on individual basis እድል ያመጣል። ለአንዳንዶቻችሁ የአሁን ጊዜ ነው፣ ለአንዳንዶቻችሁ የሚመጣ ጊዜ አለ። አንድ ነገር ልንገራችሁ፣ ጊዜውን እግዚአብሔር ማለት አንዳንድ ጊዜ እግዚአብሔር ሳታውቁትም እንኳን ጊዜውን እንድታውቁት እንዲያደርግ መጸለይ ያስፈልጋል። ሰማችሁኝ ያልኩትን? ሳታውቁት ይቺ ሴት እንደማለት በጣም ጊዜው ላይ ነው ሄዳ ስክት ያለችው። ጊዜን ማወቅ በጣም አስፈላጊ ነው። የኖህ ብልጫው ምንድን ነው ወዳጆች? የኖህ ብልጫው ምንድን ነው? ሰዎች ያ ጊዜ የመጋቢያ ጊዜ ነው፣ ያ ጊዜ የቤት መስሪያ ጊዜ ነው ብለው ያስቡ ነበር። ኖህ ያ ጊዜ የምን ጊዜ ነው ብሎ የሚያስበው? መርከብን የመስራት ጊዜ ነው ብሎ ነበር የሚያምነው። ያንን ጊዜ አንድ ቤተሰብ ብቻ ነበር ያወቀው ከአገር ሙሉ ሰው። እናም ያንን moment የተጠቀሙ ሰዎች ከጥፋት ውሃው ምን አድርገዋል? ዘና ብለው ነው የተረፉት። እግዚአብሔር የተባረከ፣ እግዚአብሔር የተባረከ ይሁን። ጊዜን ማወቅ፣ ጊዜን ማወቅ። ሁለተኛው ነገር የተወደዳችሁ ጊዜን እግዚአብሔር የሚሰጠንን given time, opportune time ለመጠቀም፣ ሁነኛ ጊዜ ለመጠቀም ባሉታዊ አስተያየት አለመደናበር ነው። የተወደዳችሁ የዚች ሴት ድርጊት ምስጋናና ሙገሳን አላመጣላትም እንደምታውቁት አይደለም። ኢየሱስ ክርስቶስ እስኪናገር ድረስ አልተሞገሰችም። ደቀ መዛሙርቱ በብዙ ነገር ከዚች ሴት ጋራ ልዩነት ነበራቸው። ትንሽ ልዩነታቸውን ላሳያችሁ። ምን ይቅረብ በሚለው ላይ ልዩነት ነበራቸው አልነበራቸው? ነበራቸው አልነበራቸው? ነበራቸው። እነሱ ምንድን ነው ያሉት? ምግብ አለም ምግብ ይገዛ ነው ያሉት ፕሮፖዛላቸው። ሴትዮዋ ምንድን ነው ያለችው? ሽቱ። ለማን ይሰጥ በሚለውም ልዩነት ነበራቸው። እነሱ ለማን ነው ያሉት? ለድሆች። እሷስ ለኢየሱስ። እንዴት ይሰጥ በሚለውም ልዩነት ነበራቸው። እነሱ ምንድን ነው ያሉት? ተሸጦ ተሸጦ፣ እሷስ ተሰብሮ እሱ ላይ መፍሰስ አለበት። መቼ እናድርገው? ሁልጊዜ የሚል ነው የደቀ መዛሙርቱ። እሷስ አሁን ብቻ። የዚህ ተቃውሞ አቀጣጣይ ደግሞ ይሁዳ ነው። ይሁዳ ታውቃላችሁ፣ ብር ላይ ቀልድ አያውቅም፣ ቀልድ አያውቅም ብር ላይ። እና ከረጢቱን የሚይዘው እሱ ስለሆነ ለዝርፊያ የሚመች ገንዘብ ከረጢቱ ላይ ከመግባት ነው ያመለጠው። ለጥቂት ነው ያመለጠው እና በጣም ተከፍቶ ነበር። በጣም አመለጠኝ አመለጠኝ ይሄ ገንዘብ እያለ በቃ ለሃጭ በለሃጭ ነው የሆነው ተዝረክርኮ። በሰው ገንዘብ ሂሳብ ውስጥ አልገቡም ይመስላችኋል? ይህን ያህል ነው የሚያወጣው የሰጠች እሷ፣ ሂሳብ የሚያሰሉት እነሱ። እሷን ያልከበዳት ሂሳብ እነሱ ማሰብ ጀመሩ። 300 እኮ ዲናር ነው ይህ በጣም የሚል ማለት ነው። ወዳጆች ይህን ነገር ከባድ የሚያደርገው ለምን እንደሆነ ታውቃላችሁ? የኢየሱስ ክርስቶስን ፍላጎት ያውቃሉ ከሚባሉ ሰዎች ነው አስተያየቱ የመጣው። የውጭ ሰው ብሎት ቢሆን ችግር አልነበረውም። ይሄንን ጉዳይ የነቀፉት ኢየሱስ በዚህ ጊዜ የሚያስፈልገውን የሚያውቁ ሰዎች ናቸው ተብለው ከሚታሰቡ የኢየሱስ የቅርብ ሰዎች ነው ይሄ ጉዳይ የመጣው። ይገርማል። ደግሞ እንደዚህ አይነት ተቃውሞ አስቸጋሪ ነው ታውቃላችሁ፣ በጣም አስቸጋሪ ነው። ዳዊትና ወንድሙ ትዝ ይላችኋል። ዳዊትና ወንድሙ ጎልያድ የሕዝብን ልብ ሲያሸብር፣ ጎልያድ በጣም smart ነበር ታውቃላችሁ አይደል? በጣም smart መሆኑን የምታውቁት መቼ መቼ እንደሚታያቸው እስራኤላውያንን ታውቃላችሁ? ጠዋትና ማታ። ሰዓቱን ተመልከቱት። ማታ እያለሙት ያድራሉ። ቁመቱን፣ ትከሻውን፣ ምኑን ያሳያቸውና ሌሊቱን በሙሉ ሲቃዡ ነው የሚያድሩት። ጠዋት ከቅዦት እፎይ የሚሉበት ሰዓት እንዳያገኙ ደግሞ ማለዳ ብቅ ይልና ደግሞ ያሳያቸዋል። The whole day ስለሱ ይወራል ማለት በጣም smart ነው። ዳዊት በዚያ opportune time ነበረ ከች አለው። እስራኤላውያንን ነፃ ሊያወጣ እግሩን ሊያስገባ የሚችልበት ክፍተት በነበረበት ጊዜ መጣ። ግን ምን ነበር ያለው ወንድሙ? እነዚያን ጥቂት በጎች በምድረ በዳ ለማን ተውካቸው? ከዚያ ያለፈ አንተ አትረባም ማለት ነው። ከበግ ጥበቃ በላይ አንተን የሚመጥን ስራ የለም ነው ያለው። ዳዊት ምንድን ነው ያደረገው? ዘወር አለ። አተካሮ ውስጥ አልገባም። ከእሱ ጋር እችላለሁ አልችልም ምናምን ትቶ ዘወር አለ ነው የሚለን።
ይህች ሴት ምላሽ በመስጠት ጊዜ አላባከነችም። እንዲያውም እኔ የምትገርመኝ አለመማከሯ ደስ አይላችሁም? ይቺ ሴት በጣም smart የሚያደርጋት ክርክሩ የተነሳው ሰብራ ካፈሰሰችው በኋላ አይደለም የተወደዳት። በፊት ቢሆንስ ይሁዳ እግሯ ላይ እጇ ላይ ተጠምጥሞ ያስጥላት ነበር። እውነቴን ነው የምነግራችሁ። ይቺ ነገር አትሆንም፣ አይሰበርም። እኔ ብሰበር ይሻላል፣ ይሄ ብልቃጥ ከሚሰበር እኔን ራሴን ስበሩኝ ብሎ ያስጥለው ነበር። ሴትዮዋ ስብር አድርጋ ካፈሰሰችው በኋላ ነው point of discussion የሆነው ማለት ነው። ለሰጥ አገባ ለድርድር የማይመች measure ነው የወሰደችው። እግዚአብሔር የተባረከ እግዚአብሔር የተባረከ ይሁን። አንዳንድ ጊዜ እኮ አያችሁ ሰው ማማከር የማያስፈልግበት ጊዜ አለ። አንዳንድ ጊዜ አያችሁ አስተያየት ፍራቻ ማለት ነው። ወዳጆች፣ ባሉታዊ አስተያየቶች ምክንያታውያን ሲሆኑ፣ አሉታዊ አስተያየቶች ምክንያታዊ ሲሆኑ በጣም ፈታኝ ናቸው። አንድ ሁለት ሶስት logic ኡ ይሄ ነው፣ rationale ኡ ይሄ ነው ስትባሉ ቀጥ ነው የምትሉት። ለክርክር የማይቀርቡ ምክንያቶች ይኖራሉ አይደለም? አንዳንድ ጊዜ ጌታ ኢየሱስ ክርስቶስን ጴጥሮስ ምንድን ነው ያለው? አትሞት። ባትሞት ብዙ ሰው ካጋንንቱ ይገላገላል፣ ብዙ በሽተኛ ይፈወሳል። ባትሞት፣ በሕይወት ብትኖር ለብዙ ሰው ወንጌል ትሰብካለህ። መንፈሳዊ አይደለም? መንፈሳዊ አይደለም ወዳጆች? መንፈሳዊ ግን አልነበር። ምንድን ነው ያለው? ሂድ አንተ ሰይጣን ነው ያለው ጌታ ኢየሱስ። ምክሩ በጣም logical ነበር፣ rational ነበር። ሌላ ጊዜ የማይገኙ ሁነኛ ቅጽበትን ለመጠቀም ስትነሱ ተቃዋሚ፣ ገልጋይ፣ ገላጋይ በጣም የሚበረክተው በጣም አስቸጋሪ የሚሆነው ለዛ ነው ወዳጆች። አንዳንዶቹ መንፈሳዊ ሊመስሉን ይችላሉ። አበሻ ደግሞ ይሉኝታ ያጠቀዋል። ታውቃላችሁ። እኔና እናንተ እኮ ይሉኝታ እኮ በይሉኝታ ባህር እየዋኘን እኮ ነው እድሜ ልካችን የምንጨርሰው። አንዴ ድዌን የሚባል አንድ አስተማሪያችን፣ እነ ትንስሽ ያውቃሉ። Cross cultural communication የሚባል ኮርስ እያስተማረ Bible college ላይ አንድ ነገር ገርሞት ስለ ሶስት cultural እንትኖች values ነው የሚያወሩት እና Eastern ኑ፣ Western እና አፍሪካ ነው ያ መጽሐፍ የሚያወራው ለማወቅ ማለት ነው። እና እያወራ በመካከል ጓደኛ፣ አበሻ ጓደኛ አለኝ፣ መኪና ገዛ። መኪናውን እየነዳ አባቱ ቤት ሄደ። የራሱ ኑሮ ያለው ባለትዳር ልጆች ያሉት እና ለአባቱ መኪና ገዛ ብሎ አሳያቸው እና አባትየው አልወደድኳትም መኪናዋን አሉ እና መኪናዋን መለሰ ብሎ ገረመው። ያ ፈረንጅ ማለት ነው። እንዲህ ምን አገባቸው ብሎ እኔ እኮ አለ ሰውየው ሚስቴን ሲልቪያን ለቤተሰቦች ያስተዋወቅኳት ወደፊት ማገባት ሚስቴ ማን እንደሆነች እንዲያውቁ እንጂ አስተያየት እንዲሰጡ አይደለም አለ ማለት ነው። እና ያ class ሲያልቅ ብዙ ሰዎች መጮህ ጀመሩ እያሉ ጮሁ። ለምን? እኛ ኮንዶሚኒየም ነን። እኛ የብዙ ሰው መኖሪያ እኮ ነን። እኛ መዓት ሰው እኮ ነው የሚኖርብን አለ እንዴ? ብዙ ሰው ነው የሚኖርብን እኮ። እኛ ቪላ እኮ አይደለንም፣ ኮንዶሚኒየም ነን። ወዳጅ ከዚያ ቀን በኋላ ነው ብዙ ሰው አስመለስኩኝ። እኔ ያን ቀን በጣም እንትን አለኝና ማስመለስ ጀመርኩ። ያወጣኋቸው ብዙ ሰዎችን እያወጣሁ እያልኩ እያወጣሁ ጣልኳቸው። ለምን እኛ ሚስት ለማግባት ድምፅ አሰባስበን አለ እንዴ የምናገባው? ይቺ እህት ልናገባት ነበር ምን ይመስላችኋል ከተባለ ማአት thumb up ከሆነ ነው የምናገባው። አናገባ። ልብስ ቤት ስንሄድ ራሱ ሰው ይዘናል እንዴ የምንሄደው? ሶስት ሰው ይዘን አራት ሰው ይዘን ሄደን ያምራል ብለን አረጋግጠን ነው የምንገዛ። ብቻችንን ሄደን አንገዛም። ለምን? ይሉኝታ። አያችሁ፣ አስቸጋሪ ነው ለእኛ life። ለዚህ ነው አሉታዊ አስተያየቶች በሚኖሩበት ጊዜ የምንቸገረው ማለት። አንዴ ጊዜ ልሰጥ አስራዎቹ ቤት ሆኜ ነው ጌታን የተቀበልኩት። ከዛ በኋላ ቤተሰቦቼ ነጋዴዎች ናቸው፣ ግን ወደዛ መሄድ አልቻልኩም እና በእኛ ቤተ እምነት የታወቁ ሰው፣ ዓለም አቀፋዊ ተጽዕኖ የነበራቸው ሰው፣ 3 ወር አሜሪካ፣ 3 ወር አውስትሬሊያ፣ 3 ወር Europe፣ 3 ወር እዚህ አፍሪካ ውስጥ የሚመጡ ሰው ነገርኳቸው። እንዲህ አይነት ነገር ይሰማኛል ብዬ ወደሚያርፉበት ሆቴል እየሄዱ አብሬያቸው እየሄድኩኝ በጣም ወጣት ሆኜ ከእሳቸው ጋር እየሄድኩኝ ነገርኳቸው እና ምን አሉኝ? እኔ አንተን ብሆን ይህን ስራ ትቼ ወደ ኑሮ ይመለስ ነበር፣ እየሰራሁ ነበር የምኖረው የማገለግለው አሉኝ ማለት ነው። እሳቸውን ሸኝቼ ስመለስ ምክራቸውንም ከእሳቸው ጋር ነው የሸኘሁት። ይዤው አልተመለስኩም። እግዚአብሔርን ደግሞ አመሰግናለሁ። ክብር ለጌታ ይሁን። የተወዳችሁ opportune time እግዚአብሔር ለእያንዳንዳችን ያመጣል። ያኔ ማንን እንደምናማክር እንኳን ማወቅ ያስፈልጋል። አያችሁ፣ ብዙ ተቃውሞዎች፣ ብዙ ሰዎች breakthrough ያገኙ ሰዎችን ብታያቸው ብዙዎቹ ይሉኝታ ቢስ ናቸው። ልታስቡ ትችላላችሁ። ይሉኝታ የሚባል ነገር ጥለው ረግጠው አልፎ ነው በእግዚአብሔር ቤት ውስጥ ስኬታማ የነበሩት። እናንተ ታላቅ ወንድማችሁ ምን ልታደርግ መጣ፣ ሂድ ተመለስ ቢላችሁ እንደምታደርጉት? ታላቅ ወንድም እኮ ነው። የሁሉ ታላቅ የሆነ የሁሉ ትንሽ የሆነውን ሰው ሂድ ምን ሰራለህ አንተ ምናምን ቢል፣ ወዳጆቼ እኔና እናንተ ተመልሰን ቤታችን ነበር የምንገባው። አልገባም። ስለዚህ አሉታዊ የሆኑ አስተያየቶችን ማሸነፍ በጣም ወሳኝ እንደሆነ እንማራለን። ሶስተኛው ዋጋ ለመክፈል ፈቃደኛ መሆን ሁነኛ ጊዜን ለመጠቀም ይረዳናል። ይቺ ሴት ወዳጆች ሰብራ ያፈሰሰችው ሽቶ እጅግ በጣም ውድ ነው ብያችኋለሁ። ብዙ ጸሐፍት ከ17 ሺህ እስከ 30 ሺህ USD ነው የሚገምቱት ብያችኋለሁ። ይሄ ገንዘብ ለሕይወቷ ጠቃሚ ነው አይደለም? ነው። ይሄ ገንዘብ በጣም ለዚች አይነት ሴት በጣም ጠቃሚ ነው። በዚያ ዘመን የእንግዳን ራስ ሽቶ መቀባት የተለመደ ነው። እንግዳ ቤታችሁ ሲመጣ እግራችሁን አጥባችሁ ሽቶ ትቀቡታላችሁ። ይህች ሴት ግን ሰብራ በጠቅላላው ነው ያፈሰሰችው። ልብ አድርጉ። እቃው ራሱ ውድ ነው ብያችኋለሁ። ለሌላ እንዳይውል አድርጋ ሰብራ ነው ኢየሱስ ላይ ያፈሰሰችው። ሴት ነች አይደለም? ሴት ነች። ከሽቶ ትንሽ ቢቀር አይጠቅማትም ብላችሁ ታስባላችሁ? እጅግ ውድ ከሆነው ሽቶ ጥቂት ነገር እንደው ከርከፍከፍከፍ አድርጋ ትንሽ ማስቀርታ በኋላ ለራሷ መጠቀም ጥሩ አልነበረም ብላችሁ ታስባላችሁ? ነበረ። ይቺ ሴት ግን አላደረገችም። ጭካኔዋ ሌሎችን አስቆጣቸው። የእሷ ጭካኔ ሌሎቹን አንገበገባቸው። ይሁዳ ተንተከተከ። ደቀ መዛሙርቱ እንደ አንዳች ነው ያንቀጠቀጣቸው። ጌታን የነካው ደግሞ ያ ነበር። እግዚአብሔር ይመስገን። ዋጋ የተከፈለበት ጊዜውን የዋጀ ድንቅ ስጦታ ነበር ለኢየሱስ የቀረበው። እግዚአብሔር ይመስገን። ኋላ እኮ ኢየሱስ ተቀብቷል አልተቀባም? ሴቶቹ ማለዳ የሄዱት ምን ሊያደርጉ? ሊቀቡት እኮ ነው። ግን የዚች ሴት አቀባብ ግን መታሰብ ያለው ይኸው ዛሬ እያወራን ነው አይደለም? የእኔ ወንጌል በሚሰበክበት ስፍራ ሁሉ ስለዚች ሴት አብሮ ምን ይሆናል? አይገርማችሁም? ከወንጌል እኩል መታሰቢያ ያለው ድርጊት ነው የሆነው። አስባችሁታል ወዳጆች? ጌታ ኢየሱስ ክርስቶስ የእኔ ወንጌል በሚሰበክበት በየትኛውም ስፍራ የዚች ሴት ጉዳይም አብሮ ምን ይሆናል? ይነሳል። የሚገርም ነው። ምክንያቱም ሁለቱም መስዋዕትነት ነው አይደለ እንዴ? የኢየሱስ መስዋዕትነት ነው በደረጃ በዓላማ ቢለያይም፣ የእሷ ምንድን ነው ወዳጆች? መስዋዕትነት ነው፣ መስዋዕትነት ነው። ስለዚህ ተነስቷል። ስለዚህ የተወደዳችሁ እቺ የዚች ሴት ሀሳብ በጣም አስገራሚ እንደሆነ እንመለከታለን። እንግዲህ የማይገኙ እድሎች የሚያመልጡን ዋጋ ለመክፈል ፈቃደኞች ስለማንሆን ነው። ብከስርስ ነው የምንለው። አንድ ጓደኛ አለኝና ምን ዋጋ አለው ስትል በነጋዴ ሂሳብ አታስብ ይለኛል። ምን ዋጋ አለው ስለምል ማለት ነው። እኛ ኢትዮጵያውያን ደግሞ risk takers አይደለንም። ታውቃላችሁ፣ risk takers እንዳልሆነ አስተዳደጋችን ራሱ ብዙ ችግር አሉ። ከበር እንዳትወጡ ጭራቅ አለ፣ ሰማይ የሚነካ ጭራቅ አለ ይላል። ተረታችን አያጀባጅቦ ሰለቀጠው ዋጠው ምናምን የሚል ነው። ስለዚህ ፈሪ የሚያደርጉ ነገሮች ይበረክታሉ። ይገርማቸዋል። አንድ ጊዜ አንድ አደሬ ዶክተር ወደ ጌታ መጥቶ ከእስልምና background የመጣ ነውና አሜሪካን ሀገር ሄድኩ አለ። ከ19 ዓመት በኋላ ሲመለስ ሲመሰክር የሰማሁት ነው። ሞግዚት አደረጉት ክርስቲያን ቤተሰቦች። ከዛ ከዚህ ሀገር ነው ሄደው ቴሌቪዥን እዛ ቻናል መዓት ነው ያለው። በጣም ግራ ተጋባ፣ ገረመው። ከዛም እየለዋወጠ ማየት ጀመረ እና ልጆች ሴትና ወንድ ልጆች ረበሹት፣ የሰዎቹ ልጆች። ከዛ እንትን አረጋቸው ማለት ነው። መጥቶ ምናምን አድርጎ አስተኛቸው።
ልጆቹ 911 አለመደወላቸውም እግዚአብሔር ይስጣቸው እና በጊዜ ተኝተዋል። ቤተሰብ ሲመጣ በጊዜ ተኝተዋል። ሄደው ምን ሆናችሁ ሲባል ያ ሰውዬ መታን አሉ። ከዛ ውስጥ አቀረቡትና አይመታም ልጅ እዚህ ሀገር ተረት ምናምን ነው አሉት። The next day ልጆቹ ይቅርታ ጠየቃቸው። The next day restore አረገ relationship ኣቸው። ከዛ መጫወት ሲጀምሩ ሰበሰበና ተረት እና የሀረር ሰው ስለነበረ ምን ያወራቸዋል? አያጅባጅቦ፣ ስለ አያጅባጅቦ። ልጆቹ እንደዚህ tremble አረጉ፣ ተንቀጠቀጡ ማለት ነው። ከደበደባቸው በላይ ተንቀጥቅጠው ሄደው አልጋቸው ላይ ተወሸቁ ማለት። ከዛ ቤተሰብ ሲመጣ ተኝተዋል። ምን ሆናችሁ ዛሬ ሲሉ "He told us a story about አያጅቦ።" የተወዳችሁ፣ እኛ ይሄ እንድንፈራ፣ ዋጋ ለመክፈል የምናመነታ እንድንሆን በጣም አንዳንድ እኛ ብዙ ቆንጆ culture አለን፣ cultural ነገሮች አሉን በጣም በርካታ ሌላው ዓለም ላይ የማይገኙ ውድ የሚባሉ። አንዱ ግን አስቸጋሪ ነገራችን ምንድን ነው? Risk takers አይደለንም። አንሰጥም፣ አንቀበልም፣ አንለቅም፣ አንይዝም፣ አንተውም፣ አናገኝም። ልብስ አንጥል፣ ዕቃ አንጥል። ታውቃላችሁ ልብስ እንደማንጥል? ማን ለብሰው ቢሆንም እንኳን ይቀመጣታል እንጂ አንጥልም። ዕቃ አንጥልም። ለምን? ቢጠፋስ እንላለን። ቢጠፋስ በኋላ አይ እንትን አይደለንም፣ risk takers አይደለንም። ታውቃላችሁ የወያኔ ባለስልጣናት አገሪቱን 27 ዓመት የገዙት ከዩኒቨርሲቲ የዩኒቨርሲቲ እድል ጥለው ሄደው ነው። ታውቃላችሁ ይህንን ታውቃላችሁ አይደል? ብዙዎቹ የዩኒቨርሲቲ ተማሪ ነበሩ። አናቃቸውም ነበር። አሁን ዩኒቨርሲቲ ተማሪ ሆነው ቢጨርሱ ኖሮ ያንን risk አድርገው ነው የሀገር መሪ ሆነው በምን የመሰለ ሽንጣም መኪና ሲመላለሱብን የኖሩት በላያችን ላይ ማለት ነው። Risk ወስደው ከፍለዋል። ከፈሉ። ከከፈሉት በላይ የሆነ ነገር እጃቸው ውስጥ ገባ። የተወደዳችሁ፣ ብዙ ጊዜ እግዚአብሔር እድል ሲሰጠን እግራችንን step in የማናደርገው ለምንድነው ታውቃላችሁ? እንፈራለን። ለዚህ እኮ ነው ኢትዮጵያ ውስጥ ሰዎች ወጣት ሆኖ የገቡበትን መስሪያ ቤት ሸምግለው ነው የሚለቁት። አይወጡም። ጡረታዬን ሳላስከብር ይላል። የረባ ጡረታ የለም እኮ ኢትዮጵያ ውስጥ፣ የረባ እንኳን አለም። ቢወጣ እኮ ከጡረታው በላይ ሰርቶ ሊያገኝ ምናምን ይችላል። ጡረታዬ ይላል። ጡረታዬ ሲል ጡረታ የሚደርስም ጥቂት ነው። ከደረሰም ከዛ በኋላ ለምንም ሳይውል ምንም የማይጠቅም ነገር እየጠበቀ ኑሮ ምንም የማይጠቅመውን ይዞ ይወጣል። ወዳጆች፣ risk taker መሆን ለመቻል መለማመድ አለብን። እግዚአብሔር opportunity ሲሰጥ፣ እድል ሲሰጠን መግባት። አንድ ልጅ የዛሬ ስንት ዓመት እንደሆነ በቅርብ ጊዜ አሜሪካን ሀገር አንድ ልጅ አገኘሁኝ። ሞል ውስጥ ሆኜ መጣና ከአባቴ ስም ጋር ጠራኝ። ኮፍያ አድርጓል። ደነገጥኩ። ዞሬ አየሁት። ልለየው ብሞክር ከበደኝ። ኮፍያ አድርጓል ምናምን። በልጅነቱም ነው ያየሁት። እኔ እገሌ ነኝ ብሎ ሲጠራ ስሙን አወቅኩት፣ የአባቱን ስም ሲነግረኝ እና ገረመኝ። ለመሰላችሁ እዛ ሀገር እንዴት ሊገኝ የቻለ ብዬ እና እንዴት መጣ አልኩት። በሜክሲኮ ዞሬ በእግሬ ነው የገባሁት አለኝ። አይገርማችሁ? በጣም ልጅ፣ ወጣት ልጅ አድርጎ ገባ ማለት ነው። መጨረሻ እንደዛ አድርጎ እያልኩ አይደለም፣ ግን ተመልከቱ። ሌላ ልጅ አገኘሁኝ። የህፃናት ማሳደጊያ የነበረ ልጅ እና ሸራተን አስተናጋጅ ነበርኩ አለ እና ሄጄ የባለስልጣናት ልጆች በጣም በጣም ሲባልጉ አይቼ እኔ እዚህ ሀገር መኖር አልፈልግም አልኩ። ኮንዶሚኒየም ነበረኝ፣ ሸጥኩና መጣሁ አለኝ። ወዳጆች፣ አሁን በርካታ ቤቶች እዚህ ኢትዮጵያ ውስጥ ገዝቷል፣ እዛ እየሰራ ማለት ነው። ያን ቤት ግን ሸጦት ነው ማለት ነው። እኛ እንዲህ አይነት ነገር እንደው ህጋዊ ያልሆነ ነገር እንስራ ማለት ሳይሆን risk መውሰድ ግን ያስፈልጋል። እንደ ኤልሳ፣ ኤልሳ ያን opportune time አላመለጠውም አይደለም። የሚታረደውን አርዶ የሚተውን ትቶ ውልቅ ብሎ ወጣ። ይኸው ስለ እሱ እናወራለን። እግዚአብሔር የተባረከ። ስለዚህ risk መውሰድ ያስፈልጋል። የመጨረሻው በአጠር ላርግ ትንሽ ጊዜያችን ስለሄደ፣ መደረግ ያለበትን ማወቅ ሁነኛ ጊዜ ለመጠቀም ይረዳል። ጊዜን ማወቅ ብቻ አይደለም፣ risk መውሰድ ብቻ አይደለም፣ ተቃዋሚዎችንና ነቀፋን ማዳመጥ መተው ብቻ አይደለም። መደረግ በዚያ ጊዜ ምን መደረግ አለበት? ደቀ መዛሙርቱና ጌታችን ኢየሱስ ክርስቶስ መልካም በሚባለው ስራ ላይ ልዩነት ፈጥረዋል አልፈጠሩም? ፈጥረዋል። ጌታ ምን ብሏል? መልካምን ስራ ብሏል። ሳነብ ሰምታችሁ መልካምን ስራ ሰርታልኛለች ብሏል አለ። ምንድን ነው የሰራችው? መልካም ስራ። እነሱ መልካም ነው ያሉት ምን አይነቱን ስራ ነው? ለድሆች። አያችሁ፣ እስራኤላውያን ትዝ ይላችኋል። በለዓም መክሯቸው ምድያማውያን ሴቶች ተቆነጃጅተው ወደ እስራኤል ሰፈር ሲሄዱ፣ በእርግማን ያልተቻሉትን እስራኤላውያንን በኃጢአት ወጥመድ ውስጥ ለመጣል ሲሄዱ፣ ፊንሐስ የሚባል ከአሮን ወገን የሆነ ሰው፣ ከሌዊ ወገን የሆነ ሰው ነበር። ትዝ ይላችኋል። ሄዶ የሚያመነዝረውን እስራኤላዊና ምድያማዊት በጦር ሆዳቸውን ወግቶ ገደላቸው። መቅሰፍት ከእስራኤልም ያኔ ምን ሆነ? ተከለከለ ይለንና እግዚአብሔርም የተለየ ቃል ኪዳን ከፊንሐስ ጋር እንደገባ እግዚአብሔር ቃል ይነግረናል። የመጽሐፍ ቅዱሳችን ውስጥ የሚገባውን ያደርግ ዘንድ ለእስራኤል የሚናገሩ ነገዶች እንደነበሩም ይነግረናል። ጳውሎስም ምንድን ነው ያለው? ምን አደርግ ዘንድ ትወዳለህ ነበር ያለው። ወዳጆች፣ ሳውል ስራ አልነበረውም? አልነበረውም እንዴ ስራ? ደማስቆ እንዲገኝ ያደረገው ምንድን ነው? ስራ እኮ ነው። ስራ ነው አይደለ? ከሊቀ ካህናቱ የድጋፍ ደብዳቤ ጽፎ ስራ ሊሰራ እኮ ነው ደማስቆ የመጣው። ያ ስራ ግን የወቅቱ እግዚአብሔር የሚፈልገው ስራ እንዳልሆነ አወቀው። ስለዚህ እግዚአብሔር ስራ እንዲሰጠው፣ የወቅቱን ስራ እንዲሰጠው ጠይቋል። ምን አደርግ ዘንድ ምን ታደርጋለህ ትወዳለህ የሚል። እግዚአብሔር የተባረከ ይሁን። ወዳጆች፣ ሁሉ ነገር ለዛሬ ጠቃሚ አይደለም። ዛሬ ለሁሉም ነገር ተገቢ አይደለም። ማድረግ ያለብንን ማወቅ ሁነኛ ጊዜን opportune time ን ለመጠቀም ወሳኝ እንደሆነ እናውቃለን። አንዳንድ ጊዜ መብላት የጊዜው ጉዳይ ላይሆን ይችላል። መጾም ሊሆን ይችላል። ትዝ ይላችኋል፣ ኤልሳ ያንን ሶርያዊ ሰው ከፈወሰ በኋላ ንዕማን ጌታዬ በነፃ ሰደደው እንዲያው ለቀቀው ብሎ ሄዶ ከዚያ ተቀብሎ መጥቶ ነበርና ቤቱ አስቀመጠና ከሱ የወሰደውን ንብረት በኤልሳ ፊት ምንም እንዳልሰራ ሰው ሊቆም ፈለገ። ከየት መጣ አለው። የትም አልሄድኩም እኔ ባሪያ አለው። እንዲያ ሰውዬ እኮ ከሰረገላው ሊቀበል ሲወርድ ታይቶኛል አለው። እና የወቀሰው ምን ብሎ ነው? ወርቅ ብር ለምን አገኘ ነው የሚለው አይደለም። ምንድን ነው ያለው? ጊዜው ነውን የሚለው። ጊዜው ነው። ይህንን ስራ የምታደርግበት ጊዜው ነው ወይ? ወርቅ ሊኖርህ ይችላል፣ ብር ልታገኝ ትችላለህ፣ ቤት ልትሰራ ትችላለህ፣ እርሻ ሊኖርህ ይችላል። ይሄ ጊዜ ግን ምንድን ነው? ጊዜው ነው ወይ ነበር ያለው። እግዚአብሔር ማግኘቱን አይደለም የተቃወመው፣ ሀብት መኖሩን አይደለም የተቃወመው፣ የተገኘበት መንገድ ልክ ባይሆንም ጊዜው በጊዜው የሚደረገው እሱ አልነበረም። ወዳጆች፣ ዛሬ እግዚአብሔር ምን እናድርግለት ዘንድ ይሻል? በግል፣ በቤተ ክርስቲያን፣ በቤተሰብ እግዚአብሔር የማንችለውን አይጠይቀንም። ታውቃላችሁ። በነገራችን ላይ እግዚአብሔር ሰው የማይችለውን አይጠይቅም። እሱ ነው ሰው የማይችለውን የሚያደርገው እንጂ ሰው የማይችለውን ነገር እንዲያደርግ አይጠይቅም። ጠይቆ አያውቅም። ታውቃላችሁ አለም የተቻላትን አድርጋለች አለም። ስለዚህ ሴት የተባለው ቃሉ ራሱ እንደዛ ነው። የተቻላትን። እግዚአብሔር የምንችለውን ነው expect የሚያደርግብን። ጊዜው የሚጠይቀውን ተግባር ለማከናወን የተቻለንን ማድረግ ያስፈልጋል። የጊዜውን ተግባር ከእርሱ መቀበልና ያንን ማድረግ ያስፈልገናል። የተወዳችሁ፣ ዛሬ ከእናንተ ጋር share ያደረግኩት ነገር ምንድን ነው? ጊዜ ሁልጊዜ ሁሉ ጊዜ እኛ አይደለም፣ እኛም የሁሉ ጊዜ አይደለንም። አንዳንድ ክስተት፣ አንዳንድ እድል የማይደገም እድል ነው። የጋብቻ ትምህርት እየተማርን ቤተክርስቲያን ውስጥ በ group የመጽሐፍ ቅዱስ ጥናት ተዘጋጅቶ ያለፋችሁ አንዲት ትልቅ በእድሜ ትልቅ የሆነች እህት፣ ያላገባች እህት ያ ጥያቄ ሲጠየቅ መለሰች። Honest ነበረች እና ምን እንዳለች ታውቃላችሁ? በሕይወቴ ለጋብቻ የጠየቀኝ አንድ ሰው ነበር። ያንን ሰው reject አደረኩት። It's over። ያ ነበር። አያችሁ፣ ያ ዕድል እግዚአብሔር ሰጥቷት ነበር፣ ማንንም ልትወቅስ በማትችልበት ሁኔታ ማለት ነው። የተወዳችሁ፣ እግዚአብሔር ለእኔና ለእናንተ የማይደገሙ፣ የሆነ ጊዜ አልፈው የሚቀሩ እድሎችን ወይ እጃችን ላይ ናቸው ወይ በፊት ለፊታችን ይኖራሉ። እንደዚህ አይነት ነገሮች ሲኖሩ ምን እናድርግ በሚል ተነጋግረን፣ አንደኛ እግዚአብሔር ጊዜን የማወቅ እይታ እንዲኖረን፣ እውቀት እንዲኖረን እንዲረዳን መጸለይ አለብን። ጊዜዎችን እንድናቅ፣ የሚለቀስበትን የደስታውን ጊዜ፣ የንስሐውን ጊዜ፣ የዝማሬውን ጊዜ፣ ወዳጆች፣ የዜማውን ጊዜ፣ የሙሾውን ጊዜ፣ ጊዜው ምንድን ነው የሚለውን ለማወቅ ማለት ነው። ሁለተኛ ጊዜውን really በትክክል ከገባን አሉታዊ አስተያየቶችን፣ የገባንን ነገር የሚቃወም አሉታዊ አስተያየቶችን resist ማድረግ፣ መቋቋም ያስፈልገናል። ሶስተኛ ያልኩት በዚያ ጊዜ የሚደረገውን ለማድረግ ዋጋ ለመክፈል ፈቃደኛ። ወዳጆች፣ there is no free lunch አለ የሚባለው፣ ነፃ ምሳ የሚባል። አሁን አንዳንድ ማስታወቂያ አይታችኋል። በነፃ ትራንስፖርት ቤታችሁ ድረስ ሲሉ በጣም ነው ለአዝነህልኝ ነው፣ የአጎቴ ልጅ ነህ፣ የአክስቴ ልጅ ነህ፣ በነፃ የምታደርስልኝ ካህን እዛ ውስጥ ከተሃት ነው ሂሳቧን እዛ መሸጫዋ ላይ ከተህ ነው እንጂ ነፃ የሚባል ነገር የለም። ለምን ይሰጠኛል? ወዳጆች፣ በዓለም ላይ ነፃ የሚባል ነገር የለም። Everything cost ያደርጋል። ስለዚህ እግዚአብሔር ለሚሰጠን እድል ዋጋ መክፈል reward ያደርገናል። እግዚአብሔር የተባረከ ይሁን። አራተኛ በዚያ ባወቅነው ጊዜ ምን መደረግ እንዳለበት ማወቅ ያስፈልጋል። ትክክለኛውን አያችሁ፣ ምን እንደሚባል ታውቃላችሁ? ኤድጋር ኤሊስተን የሚባል አንድ Homegrown Leaders የሚባል መጽሐፍ የጻፈ ሰው አንድ ነገር ተናግሯል። Inappropriately trained leaders are those፣ እነዚህ inappropriately train የሚደረጉ መሪዎች ትክክለኛውን ነገር በተሳሳተ ቦታ፣ በተሳሳተ ጊዜና በተሳሳተ መንገድ የሚሰሩ ናቸው ብሏል። ትክክለኛ ያልሆነ ስልጠና ያገኙ መሪዎች ትክክለኛውን ነገር በተሳሳተ ቦታ፣ በተሳሳተ ጊዜ፣ በተሳሳተ መንገድ የሚያከናውኑ ናቸው። ኪሳራ ማለት ያ ነው። እግዚአብሔር ከእንደዚህ አይነት ኪሳራ ይጠብቀን። ስለዚህ ዛሬ ሁላችሁም ለእኔም ለራሴ የምናገረው እግዚአብሔር ለእናንተም ለእኔም opportune time አለው። አድሎ የሚባል በእግዚአብሔር ዘንድ የለም። በነገራችን ላይ የለም አለ የሚለው መጽሐፉ አይደለ እንዴ? እግዚአብሔር አያዳላም ይላል አይልም እንዴ? በደንብ በሉ እንጂ ለሆሳስ አታርጉት። ይላል አይልም? ይላል። እኔ ጌታ ያደላልኛል ብሎ የዘመረ ሰው አለ? በፍጹም በፍጹም። It's against the written word of God። በፍጹም እግዚአብሔር አድልቶ አያውቅም። በባህሪ ውስጥ የለም። ስለዚህ ለሁላችንም እግዚአብሔር እድሎችን ያመጣል። አንዳንዶቻችሁ በእድላችሁ ላይ ነው፣ ሌሎቻችሁ እድላችሁ እየመጣ ያለበት አይነት ነገር ነው። Crawl እያደረገ ነው። ስለዚህ እድሎችን ለመጠቀም እንድንችል እነዚህን ነገሮች ከዚች ሴት መማር አለብን። እግዚአብሔር የሰማነውን ይባርክ። እንጸልያለን።